በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የብፁዕ አቡነ ኤፍሬም ስርዓተ ቀብር በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተፈጸመ። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ ብፁዓን አባቶች ተገኝተዋል። ብፁዕነታቸው ከእናታቸው ሸዋይነሽ ወልደ ስላሴና ከአባታቸው ጸዳለ ክርስቶስ ገብረሃና በቀድሞ ተጉለትና ቡልጋ አውራጃ በባሶና ወራና ወረዳ በአሁኑ ሰሜን ሸዋ ዞን ቀይቶ ወረዳ ልዩ ስሙ ጭራሮ ደብረ በተባለ ስፍራ ግንቦት 5 ቀን 1917 እንደተወለዱ በሕይወት ታሪካቸው ዙሪያ በሚያጠነጥነው ፊልም ላይ ተገልጿል።
ብፁዕነታቸው በሕፃንነት ዕድሜያቸው ወአጥሪ አእምሮ ወትትዌከፈከ በረድኤት ወአፍቅራ፣ እውቀትን ገንዘብ አድርግ ውደዳትም በክብር ትቀበልሃለች የሚለው የጥበበኛው ሰሎሞን መርሃ ትምህርት ተገልጾላቸው በብርታትና በትኩረት ትምህርታቸውን ተከታትለው እስከ ዳዊት መድገብና የቃል ትምህርት ፍጻሜ ድረስ ያለውን አጠቃላይ የንባብ ትምህርት ጠንቅቀዋል።
የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት ሊቀ ጳጳስ ብፁዕ አቡነ ኤፍሬም ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው የካቲት 27 ቀን 2014 ዓ.ም በ97 ዓመታቸው ከዚህ ዓለም ድካም ማረፋቸው የሚታወስ ነው። መረጃውን ያደረሰን የሰሜን ሸዋ ዞን ኮሚኒኬሽን መምሪያ ነው።